የኢፌዴሪ ሕዝብ ተወካዮች ምክር ቤት አባላት የመረጧቸውን ሕዝብ በመወከል በምክር ቤቱ ከገቡበት ቀን አንስቶ የወከሏቸውን ሕዝብ የማገልገል ኃላፊነት አለባቸው። በውክልናቸው የወከሏቸውን ሕዝብ ጥያቄና ሀሳብ ያነሳሉ። በዚህም አባላቱ ሕዝብ የጣለባቸውን ከፍተኛ ኃላፊነት ይዘዋል። በሕዝብ ተወካዮች ምክር ቤት የትግራይ ሕዝብን በመወከል አባል የነበሩ የህወሓት ፓርቲ አባላት የወከሏቸውን ሕዝብ እምነትና ከፍተኛ ኃላፊነት በመተው ያደራጁትን ቡድን በማስበለጥ ውክልናቸውን መተዋቸውን የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ ከኢቲቪ ጋር ባደረጉት ቆይታ ተናግረዋል።
ተመሳሳይ በሆነ ሁኔታና እሳቤ ይሄ ሁሉ ሰው ምክር ቤት ጥሎ መውጣት ሀገር ማፍረስ ነው ሲጀምር። ስለዚህ በጣም ከባድ ውሳኔ ነው የወሰኑት። የህዝባቸውንም ይሁንታ የተሰጠበትንም አመኔታ ነው ያጡት፣ ያሳጡት ህዝባቸውን። ከህወሓት ጋር አንድና አንድ ነን በሚል የህዝብ ውክልናቸውን እምነት ያሳጡ የካዱ ናቸው ብዬ ነው እኔ እማምነው። ደግሞም ነው ክህደት ነው። ከዚህ በላይ ክህደት የለም።
የህዝብ ተወካዮች ምክር ቤት የህወሓት አባላት የትግራይ ህዝብ የጣለባቸውን ኃላፊነት ወደ ጎን በመተው ከስድስተኛው መደበኛው ዓመታዊ የምክር ቤት ስብሰባ ጀምሮ ባይገኙም ምክር ቤቱ አባላቱን እንዲመለሱ ብዙ ጥረቶች ሲያደርግ እንደነበር ምክትል አፈ ጉባኤዋ ይገልጻሉ።
አንድ ወር ሙሉ እና ከመስከረምም አንድ ሳምንት ተጨምሮ ጠበቅናቸው፣ አሳሰብናቸው፣ ጠየቅናቸው፣ ለመናቸውም ጭምር ማለት ነው። አልመጡም። በቦታቸውም ሰው መተካት አለብን። ምክንያቱም የቋሚ ኮሚቴ ሰብሳቢ የነበሩ ሰዎች አሉ፣ የንዑስ ኮሚቴ ሰብሳቢ የነበሩ ሰዎች አሉ። ብዙ ነው የሚያጎልብን የምክር ቤቱን ስራና ስለዚህ በእነዚህ መተካት አለብን። ምክር ቤቱ ይሄን አድርጎ እነዚህ ሰዎች የምክር ቤት አባላት አሁን ደግሞ immunity ያቸውም ተነሳ። እነዚህ ሰዎች እንዲህ አይነት ሂደት ውስጥ እንዳሉ ለምርጫ ቦርድ ማሳወቅ ነው ማለት ነው የኛ ስራ የሚሆነው። እስከዚህ ድረስ ያለውን ስራ እኛ ሰርተናል ማለት ነው።
የህወሓት የምክር ቤቱ አባላት ሀገሪቱ ላይ በፈጸሙት የተለያዩ ወንጀሎች የህዝብ ተወካዮች ምክር ቤት ያለመከሰስ መብታቸውን የማንሳት ውሳኔ መወሰኑ ተገቢና በአባላቱ ላይ አፋጣኝ ፍርድ ለመስጠትም እንደሚያግዝ ምክትል አፈ ጉባኤዋ ወይዘሮ ሽታዬ ምናለ ተናግረዋል።
የቀረቡ ወንጀሎች እንዲያው አንዳንዶቹ በጣም ለመስማትም የሚከብዱ ናቸው። የሀገር ክህደት ወንጀል፣ የመከላከያ ሰራዊትን የመድፈር የማጥቃት ወንጀል፣ ሕግና ስርዓትን የማፍረስ ወንጀል፣ አገር የማፍረስ ወንጀል፣ በእነዚህ ሁሉ ወንጀሎች ነው የተጠረጠሩትና በጣም በህገ መንግስቱም በወንጀል ህጋችንም በደንብ ሽብር በመፍጠር በእነዚህ ሁሉ ወንጀሎች ነው የኛ ምክር ቤት አባላት የተጠረጠሩት ማለት ነው። እንግዲህ በዋናነት ይህንን እንትን የሚመሩት የሚያስተባብሩት እንደው የግለሰብ ስም መጥራት ተገቢ ባይሆንም ዶክተር ደብረጽዮን ናቸው። የእኛ ምክር ቤት አባል ናቸው። ስለዚህ እነዚህን ሰዎች ያለመከሰስ መብት ማንሳት በጣም ጠቃሚም አስፈላጊም ነው፣ መጠየቅ አለባቸው ማለት ነው።
የህዝብ ተወካዮች ምክር ቤት አባላት ያለመከሰስ መብት ጥያቄ በሁለት መንገድ ይቀርባል። ለአብነትም ከፌዴራል መንግስት በጠቅላይ አቃቢ ሕግ በኩል ሲቀርብ፣ ከክልሎች ደግሞ ከርዕሰ መስተዳደር በተጻፈ ደብዳቤ ለምክር ቤቱ ይቀርባል።